ነገሮች አሉ እና መሸጥ የምችው ነገር ካለ እዚህ ጋር ከሚለመን ማህበረሰቡ ከሚቸገር ያለው ነገር ካለ
ወንድሜ ታርግልኝና ብሸጣትም
እኔ አሁን ነው
ቢሸጥና ያ
አታወጣልኝ ትልልኝ።
እሺ።
እዚሁ ጋር።
ችግር የለውም።
Guys፣ አንድ ጊዜ እስቲ እንደ አስታራቂ ነገር ልበል። ቲጂ፣ ንብረትሽን እንደ አሁን እንዳየሁት
ያለውን ነገር ግልጽ አድርጌ ነግራቸዋለሁ።
አዎ ነግረሽናል ቲጂዬ።
እኔ
ግን እኔ አሁን ያልገባኝ ነገር ንብረት እያለሽ መሸጥ አትፈልጊም። So yeah, okay።
አዎ።
ስለዚህ ከኢትዮጵያ ሕዝብ ወይም እዚህ ጋር ካለ
እኔ ፍሪጅ 35,000 ብር ወጣብኝ የተሸጠ ብዬ አይደለ እንደ ኢትዮጵያ ሕዝብ ይወቅልኝ ደም ተፍቻ መጣሁት ነው የቤቴን ዕቃ እየበዘበዙ እየወሰዱብኝ ነው ብዬ አይደለ ያልኳት።
አዎ፣ እኮ አሁን ካለሽበት ችግር አዎ፣ የኔ ጥያቄ ደግሞ ቲጂዬ አሁን ካለሽበት ችግር እንድትወጪ ሰው መቼ አሁን እኔ ብትጠይቂኝ አንድ አዳምጭኛ፣ ወርቅ ኖሮኝ አልራብ።
በጣም እኮ እርዱ።
እኔ ብትጠይቂኝ ወርቄን ሸጬ እበላለሁ። Okay፣ ንብረት እያለሽ
አረብ ሀገር በላዋት በላዋት።
yeah፣ እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁኝ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽ።
መልሽልን።
እንዴ ተማን እንደምትስር የምትኮተኩተኝ እዚህ ጋር ተነስልኝ ካጠገቤ። እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንደ የምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት።
ስለዚህ
ተናገረ ተናገረ።
እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው፣ በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን። በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው የሆነ ይቅርታ ቆይ ይኸውልሽ የሆነ ትወና ይኸውልሽ ሀሳብ ነው የእኔ አስተያየት ነው።
ሴጣን አጋኝ መተቱ ነው ሌላ አስጨርስ። በቃ እኔ ደህና ነኝ። በቃ
የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው።
አልፈልግም። አልፈልግም። አልፈልግም።
ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?
አረ እግዚአብሔር
አይ እሺ፣ እኔ
በእውነት
ጸበል ነው በቃ የሚያስፈልጋል።
300,000 ነው ያኛው መኪና። እሺ 300,000 ልስጥሽ እና 300,000
በፈጣሪ
No ፊራይ፣ 300,000 ብር ሳይሆን ያለችው ያኛው አዲሱ መኪና በ500,000 ብር ተያዘ ነው።
ልክፈልልሽ።
No ፊራ፣ እሱም ብሩም የሚሰጣት እኮ ነገሮቹ ተጣርቶ ነው እንጂ
No, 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 no። እኔ አንድ ያልገባኝ ነገር፣ I'm sorry for saying this፣ እኔ በእሷ ቦታ የምሆነውን ነገር ነው
አይሰጣትም ፊራ።
በቃ እሺ።
የማደርገው። በቲጂ case በገባኝ ልክ ንብረቶቿን መሸጥ አትፈልግም፣ ያላትን ነገር ማጉደል አትፈልግም። ይሄ ከሀገር ውጭ ያለ ዲያስፖራ ከማዳም ቅመም ጀምሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ደም ተፍቶ የሚሰራ የኢትዮጵያ ሕዝብ፣ የኤርትራ ሕዝብ ካለችበት ነገር እንዲያወጣት ነው which is impossible።
ፊራ፣ 300,000 ብር
የሆነ ገንዘብ እንዲሰበሰብ ተፈልጓል።
No, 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 no፣ አዳምጡ አዳምጡ።
ቆይ ቆይ፣ አይሰጣትም።
የፊራንን ብር ቢሆን መሲ ቤትሽን ከፍተሽ ነው የምታሰጫት።
No, no፣ አይሰጣትም፣ አትሰጥም እኮ ነው እያልኩት ያልኩት።
No, no, whatever it is፣ በገባይ ልክ ከህዝቡ ብር እንዲሰበሰብ ነው የተፈለገው which is አላደርገው።
በቃ ይሄ ነው እኮ አቋማችን በቃ።
ንብረት እያለኝ አዳምጪኝ መሲ፣ እኔ ወርቅ እያለኝ አይርበኝም። ቤት እያለኝ እዚህ ሚዲያ ፊት መጥቻ አልዋረድም፣ ሸጠዋለሁ። ስኖር ነው የሰራሁት፣ ከክብር አይበልጥም። Okay፣ በዚህ ልክ እብደቱ፣ በዚህ ልክ ኡኡታው፣ ንብረት እያለ never again እንዳያችኋት በንብረቷ እንድንመጣ አትፈልግም። አልሸጠውም፣ ነገ ስራ ብሰራ አለች፣ መለሰችና ሞራሌ ወድቋል፣ ከዚህ በኋላ ስራ አልሰራም። Okay, so what? ይሄ ህዝብ ተንከራቶ ደም ተፍቶ ያመጣ የቲክቶክ ማህበረሰብ ብር እንደሚሰበሰብ ይታወቃል። ስለዚህ ሰብስበን ካለችበት ችግር እንድናወጣት ነው። ያንን ደግሞ እኔ በቤቴ እንዲደረግም አልፈልግም፣ ማድረግም አልፈልግም። At the end of the day ፊራ ያቀረበውንም ሀሳብ አልተቀበለችም። At the end of the day እያያችኋት ነው። እሷ ነው የምትጮኸው፣ እሷ ነች የምትቆጣው። Treat አድርገን ያዳመጥናት። ይሄ ደግሞ አይሆንም። በጣም ነው treat ያደረግንሽ። To be honest, down to the earth ሆኜ ነው የሰማሁሽ። Down to the earth, I'm telling you። በዚህ ልክ በህይወቴ ትዕግስት ኖሮኝ አያውቅም። ከዚህ ህዝብ ሰብስቤ specially በ page 5 ሳንቲም አልሰጥሽም። ንብረት አለሽ ሽጪው። እኔ አንድ እውነት ልንገራችሁ፣ የገባኝን እውነት፣ ከሳውዲ ያመጣችው ወርቅ እያላት የአይጥ ትራፊ በላ ነበር ስትል ለንብረት የቱን ያህል ቦታ እንዳላት ገባኝ። ከሳውዲ ወርቅ ይዛ መጣ። የሳውዲ ወርቅ ከአመታት በኋላ ከእስር ቤት አስወጣት።
ግን some days የአይጥ ትራፊ ስበላ ነበር አለች። እኔ አንገቴ ላይ ወርቅ እያለ አይርበኝም፣ እጄ ላይ ስልክ እያለ አይርበኝም፣ ሸጠዋለሁ። ከክብር አይበልጥም። I'm sorry፣ እዚህ ጋር ጀጅ የምታደርጉኝ ሰዎች I'm sorry። የዛሬ ስንት ዓመት የአይጥ ትራፊ በላው ብላ ስትነግረን ሁላችንም አዝነናል። ግን ወርቅ ነበረ። ዛሬ ከእስር ቤት አስወጣኝ ያለችው ወርቅ ማለት ነው። ገባችሁ? ንብረት ስትኖሩ ነው ያፈራችሁት፣ ለክፉ ቀን ነው። That's it። በገባኝ ልክ ነው የማወራው። I'm sorry ተሳስቼ ከሆነ። ንብረቶቿ እንዲሸጡ አትፈልግም፣ ግን ከዚህ ህዝብ ኪስ ብር እንዲወጣ ይፈለጋል። ለምን? ይህም ህዝብ ለፍቶ ነው የሚያመጣው። ስደት ላይ የማዳም ቅመሞች ሊያዋጡ ነው። ቁጭ ብለን ልንለምን ነው። የእሷ ንብረት ግን እንዲነካ አትፈልግም። ንብረት እያለኝ በዚህ ልክ አልዋረድም እያልኳችሁ ነው። አይደረግም፣ አይሆንም፣ አይመጣውም፣ calculation ኑ አይመጣውም። የዛሬ ስንት ዓመት imagine guys፣ ራሷ ባፏ የተናገረችው ነው። የአይጥ ትራፊ በልቻለሁ ብላለች ቲጂ። የአይጥ ትራፊ ስትበላ ግን ወርቅ ነበራት፣ የአንገት ወርቅ ነበራት። ዛሬ ከእስር ቤት ያስፈታት ወርቅ ማለት ነው። በጣም እየታዘብኩ ነው። እያንዳንዱን point by point ላላስቆማት ብዬ ነው ያዳመጥኳት። ወርቅ እያላት የዛሬ ስንት ዓመት የአይጥ ትራፊ በላች። Excuse me፣ ዛሬ ያ ወርቅ ከእስር ቤት አወጣት። ዛሬ ደግሞ ንብረት መሸጥ አትፈልግም። አማራጭ እየቀረበላት እንኳን አማራጮቹ ላይ deal ማድረግ አትፈልግም። ምንድነው የምትፈልገው? ብር ሰብስበን እንድንሰጥ። የምትሰበስቡ ካላችሁ በቤታችሁ ሰብስቡ። እኔ ግን I'm done with ቲጂ ጨርሻለሁ። ጠዋት ስጽፍላት ቴዲን የመለሰልሽ ተባልኩኝ። የቴዲ ስልክ ነው የተላከልኝ። Account ላኪ፣ ብር ልልክላት ባንክ account ላኪ ብያታለሁ።
እና ጉቺን ባለሙሉ ተስፋ ነን። ማንም አንቺን ለመርዳት ወደኋላ የሚል ነገር የለም። ቤታም ሆነች ሁሉም አይደለም ለአንቺ ለማያውቁት የሚሰጡ ልጆች ናቸው። ገባሽ? እኔ አሁንም ቆይ አንዴ ቲጂ አንዴ ዝም በይ እሺ ማሬ። እኔ ልጨርስና አንቺ ትቀጥያለሽ። እሺ ምንም አታውሪ። አሁን ትልቁ ጥያቄ እኔ የኔ ጥያቄም አይደለም። አንደኛ እስካሁን እዳሽን እኔ ቁጭ ብዬ ስደምረው ከተናገርሹ 320,000 ብር ነው እዳሽ ማለት ነው። ከተናገርሹ የደመርኩ ከአንደበትሽ የወጡትን ነው። ቅድም ደግሞ አቶ ቴዲ ምን ብሏል? አቶ ቴዲና አንድ ሴት ደግሞ guest ላይ አንቺ ቤት እኔ መጥቼ እንትና ውጡና እንደዚህ እንደዚህ ብዬ በጥያቄ ስበትናችሁ ምንድን ነው የተባለው? 2 ሚሊዮን ብር ቢያንስ ቢገኝ ለሰራተኛ ይከፈላል ነው። አንደኛ መኪናሽ የት ነው? አሁንም ጥያቄው ትልቁ ጥያቄ መኪኖችሽ የት ናቸው? አንደኛ። ሁለተኛ ነገር ደግሞ ወርቅሽን እንዴት 30,000 ብር ልሸጩ ቻል? ስንት ግራም ነው? ሁለት። ሶስተኛ ትልቁ ጥያቄ አንቺ ህይወት ውስጥ ቁማር እየተጫወቱ ያለው ቢመራችሁም 11,000 ሰው አለ፣ ቢመራንም ቢጣፍጠንም አንቺ ህይወት ውስጥ ቁማር እየተጫወቱ ያሉ ከኋላ የሚዘውሩሽ እነ ቴዲ ናቸው። አንደኛ ቴዲ ነው ለማለት ምን አደፈረሽ ካልሽኝ ከቅድም እያንዳንዱ ንግግሮችን point በ point ይዤበታለሁኝ። አንደኛ ቅድም ሰራተኞቹ ደሞዝ ካልተከፈላቸው ወደ ጸበል መውሰድ አልችልም ማለት ከአንቺ ቤት አስወጥቶ ቴዲ ራሱ ቤት ሲወስድሽ ለጸበል እንዴት ራቀው? አንደኛ። ሁለተኛ ነገር ደግሞ ቲጂ 500,000 ብር መኪና የተያዛልሽ መኪናሽ ከተያዘ 500,000 ብር ያ አምስት ግን 500,000 ብር ደግሞ ከሰጠሽ እኮ አጠቃላይ 500,000 ሲደመር 500,000 1 ሚሊዮን ብር አይደለም? 1 ሚሊዮን ብር ነው የሚሆነው። So 1 ሚሊዮን ብር መኪናሽን አስይዘሽስ ለማን ነው የተበደርሽው? እኔ እንደኔ ይኸውልሽ ቲጂ ማምነው አሁንም አንቺ ብትናገሪ እኔ አንቺን ቲጂ ልጄን ሳይን በደንብ ተረድቼሻለሁ፣ ልክ እንደ እናቴ ልጅ። ምክንያቱም ቁማር እየተጫወቱብሽ ያሉት በዙሪያሽ ያሉ የቀን ጅቦች ስለሆኑ ማለት ነው። አሁንም ቢሆን የአንቺ ከባንክ እስከ ታች እስከ ሰራተኛ የከፈልሽው የባንክ statement ሽ ወጥቶ ችግርሽ ሁሉ ነገር ይህ ህዝብ ከጎንሽ የሚሆነው አጠገብሽ እያንዳንዱ ነገር አንቺ እኔ ቲጂ አሁን አንቺ ስታወሪ ጉቺ ልሰማ ትችላለች፣ ቤታ ተስፊ ሳሪ ምናምን። እኔ ማምነው መሬት ላይ ወርዶ የባንክ account እንደገና ደግሞ የህግ አካላቶች ሆነው አንቺን ያስፈራሩሽ እነማን ናቸው? መኪናሽስ እንዴት ልትያዝ ቻለች? ማን ነው የዛተብሽ? እነዛን ሰዎች ማን ላካቸው? እስከ ዛሬ ድረስስ ገንዘብሽ የት ሄደ? የሰራሹ የለፋሹ እየሰራሽ ነው ስናይሽ የነበር ነው። በአንድ ጊዜ ዜሮ ገብተሽ እንዴት ልትመጪ ቻልሽ? ይሄንን ነገር እኔ የባንክ እያንዳንዱ ወጪና ገቢሽ ደረሰኝ መጥቶ ካላየው ቲጂዬ አንቺ ብትናገሪ ምንም በምንም የተያዘ ሰው ምንም ነገር ቢያወራ አይፈረድበትም። ስለዚህ ያንን ነው አሁንም ቢሆን ቴዲ በጣም በእርግጠኛ ቴዲ እኔ ለአንተ ጥያቄ ነው፣ ቲጂን አልጠይቃትም። ቴዲ ለአንተ አንድ ጥያቄ ልጠይቅክ። አንደኛው ትልቁ ጥያቄ ቅድም ምን አልከኝ? ለቴዲ ነው እኔ የምጠይቀው። ቲጂዬ ቴዲ ነው የምጠይቀው። ለቴዲ ስጭው።
ለቴዲ ነው የኔ ጥያቄ። ቴዲ አንደኛ ትልቁ ጥያቄ ቅድም ለምንድን ነው አንተ የሚዝቱባትን ሰዎች ለምን ግልጽ አታረጉም ስትል ዩቱቤ ላይ ሄጄ ግልጽ አደረግኩ አልክ። እች ልጅ ዩቱብ መሸቀያ አይደለችም። ቴዲ ልንገርህ፣ አንተ ተለውጠህባታል። አንተ ብዙ በቲጂ life ህን ቀይረህበታል። ይህ ሀቅ ስለሆነ ነው። አዳምጠኝ ቆይ። ቀይረህበታል። ቢመርህም ቢጣፍጥህም ትውጠዋለህ። ቀይረህበታል። ቲጂ ላይ የዛቱባት እነማን ናቸው? የባንክ ወረቀቶቿ፣ የባንክ ደረሰኞቿ እነማን ናቸው? ያስፈራራት ይህንን ነገር አንተ even አይምሮ አንዲ ተቀይሮ በአንድ even አይምሮ አንዲ እንደዚህ ተቀይሮ አንተ ወደ ጸበል ለምን ይዘሃት አትሄድም ስልክ ወደ ጸበል ለመሄድ 2 ሚሊዮን ብር ያስፈልጋል።
እሺ ልናገር፣
የትኛዋን ቅድስት ቤተክርስቲያን ብር አትጠይቅም። የቲጂ ደህንነትም የቲጂ ብዙ መውደቅም ቴዲ የአንተ እጅ አለበት። ይህ ሀቅ ነው፣ ብትጠላኝም ብትወደኝም። ስለዚህ አሁንም ቢሆን ቆይ ቆይ ቴዲ ልንገርህ፣ አሁንም ቢሆን አንተ ብትናገር ቲጂ ብትናገር አያምንም ይሄ ህዝብ። ለምን ከዚህ በፊት ተጋብተናል ብላችሁ ህዝብን ሸውዳችሁ በ prank ሳይሆን በደንብ አድርገህ ዩቱብን ሽንቅል ካረክባት በኋላ ቲጂን በሚሊዮን የሚታይ ኤቢኤስ ላይ አውጥተህ እግራችሁ ላይ ነው ያስወደቃችኋት። እንደ ሴት እንኳን respect አላረጓቻትም። አንደኛ። ሁለተኛ አሁንም የምናምነው መሬት ላይ ወርደው የባንክ እያንዳንዱ ደረሰኟ ወጥቶ በቅርቡ ቲጂ ብር ከማን ወደ ማን ቼኩን ማነው ቁማር የተጫወተበት፣ ይሄ ነገር ግልጽ የሚሆነው ቲጂ ከእናንተ መንጋጋ ስትርቅና ስትርቅ ብቻ ነው። ዋጠው።
እሺ ልናገር። በጣም ይቅርታ፣ ሁላችሁንም በጣም ነው የማከብራችሁ። አንድ ነገር ብቻ ልናገር፣ በኋላም የሚጸጽታችሁ ነገር እንዳታደርጉ። ምክንያቱም ይሄ አሁን ጠይቃት የነበረው ጥያቄ በሙሉ ለእኔ እንደ አዲስ ቁጭ ብዬ እየሰማ ያለው ስለ እውነት እግዚአብሔር በሚያውቀው ማለት ነው። እዚህ ጋር ሳሪ አለች። በቃ እግዚአብሔር ሲወደኝ ማለት ነው። ሳሪ የእሷ ባለቤት መስፍን አብሮ አደጌ ጎረቤቴ ነው። ቴዲ ማን ነው? ምንድን ነው background ኡ ምንድን ነው የሚለውን ነገር ሳሪ የመስፍንን ብቻ አጣርተሽ ያለውን ነገር ስለ እኔ እንድታሳውቅ ይፈልጋል። ከዛ ውጭ ግን ቲጂ በቀደም እንደዛ ስትሆን ማለት ነው ሰው ይፈርድብኛል ብዬ ነው ከቤት ተነስቼ ሄድኩት። ትናንትና መጣች፣ እዚሁ አደረች ማለት ነው። ጆንም አለ እዚሁ አሁን በሱ ላይ ነው የገባች። ምንም የማውቀው ነገር የለም ስለ ቲጂ። አሁን ቼክ ስለሚባለው ቪዲዮ እየሰራ ነው። አሁን ቪዲዮ እየሰራ ነው። ከቪዲዮ ውጭ ግን ስለ ቲጂ ላይ እኮ እኔ ምንም የማውቀው ነገር የለም። እንዴት እኔ በዚህ ደረጃ ትወቅሱኛላችሁ?
ታዲያ ስለ ቼኩ ካላወቅ ቲጂ ስላለባት ችግር ሳታውቅ ማለት ነው ቴዲ እንዴት እርዳታ ብላችሁ ቅድም ቤታችሁን ከፈታችሁ? ለምን?
ይኸውልሽ ልንገርሽ፣ እሷ ስላለችበት ሁኔታ ያወቅኩት ገንዘብ የሰጠቻቸው ሰዎች እኔንም አናግረውኛል። ለምሳሌ 280,000 ብር ቼክ የተጻፈላት ሴት ትናንትና ማታ እዚህ ቤት ነበረች። አብራት እሷ ነች ከቤቷ ይዛት የመጣችው ዋስ ሆና ያስፈታቻት ሴት ማለት ነው። 300,000 ብር የተሰጠው ቅድም ገዝተው የገቡ ሁለት ሰዎች ነበሩ። ይህንም በእርግጠኛነት አውቃለሁ። ጣቢያም ሄጄ ጠይቄያታለሁ በታሰረችበት ሰዓት ላይ ማለት ነው። ከዛ ውጭ ግን ምንም የማውቀው ነገር የለም። ተቸገርኩ፣ አበድኩ። እኔ አደባባይ ላይ የምትወጣ እኮ አልፈልግም ስትል ምንም ቢሆን አብረን ቪዲዮ ሰርተናል ከሚለው angle ተነስቼ ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። የራሴ የግል life ያለኝ ሰው ነው። ዩቲዩብ ገንዘብ ምናምን ስለ እኔ ጀርባ እኮ አታውቁም። ቴዲ ምን አለው ምናምን ዩቲዩብ እኮ አይደለም የኔ መተዳደሪያ። ሳርዬን ጠይቋት፣ በቃ መስፍንን ትጠይቀው። አብሮኝ ያደገ ልጅ ነው መስፍኔ ማለት እንዴ። የራሴ ነገር የራሴ ንብረት ያለኝ የራሴ ሰው ነኝ እኮ። ቲጂ ጋር አጋጣሚ ነው በቃ ጊዜን ያገናኘው። ሲጀመርም ይሄን target አድርጌ ድራማ አስቤ አይደለም ቲጂ ጋር የሄድኩት። ቲጂ ራሷ ነች በዚህ መልኩ እንስራው ብላ ያለች። ቲጂም እኮ ዩቲዩብ አላት እኮ ስንሰራ እኮ እሷ ላይ የሚጫኑ ነገሮች እኮ አሉ። ዩቲዩብ በእኛ ነው እንዴ የተለመደው እንደዚህ አይነት አሰራር መስራት? ምንድን ነው ችግሩ? እኔ ነገሩ
መኪናዋ ፕላሷ ብትሸጥም ዋጋ አታወጣ። ለምን ብለሽ ብትይ በደንብ አርጌ ቅርጭጭ አርጌ አኝ አርጌ በልቻታለሁ። ምን አርገሽ በላሻት ብለሽ ብትይ 3 አመት የመጀመሪያዋን አሯን ያበላዋት። አሯን ዘይት ሲደረግባት የሚያፈስ ነገር ምንድን ነው የሚባለው? ዘይት ሲደረግ የሚፈስበት ነገር ምንድን ነው የሚባል?
ፊልትር የማውቀው እሱ ነው።
ዘይት ሲደረግ እሱ እድሳት ምንድን በየወሩ service የሚደረገው ያ እና ብትሸጥም value አታወጣም። ግን እኔ ኖራኝ ብሰራባት ብር አገኝበታለሁ። ታሪኩ ያ ስላሰብሽልኝ አመሰግናለሁ።
ግን መሲ እኔ ለመሲ ልመልስልህ።
ቆይ አንዴ ቴዲ፣ አንዴ አንዴ ቆይ አንዴ ቴዲ፣ አንዴ ፊራ፣ አንዴ ለቲጂ፣ ቲጂ ነይ አንዴ ወደ ፊት ለፊት ቁጭ በይና አንዴ ፊራ የሚልሽን ስሚውና ከዛ በኋላ ትነሻለሽ። ነይ አንዴ ወደዚህ። እሺ ፊራ አውራ ካለ።
እሺ እንዴት ነሽ? ሁላችሁም ሰላም ብያለሁ። ጂጂ ስሰማ ነበረ እና መሲን በስልክ እያወራሁ ስለነበረ የተበላሸችው መኪና ወጪዋ 50,000 ብር ነው አይደል?
አዎ እንደዛ ነገር ነው። ስትሰራ ማየት ትችላላችሁ መታችሁ።
አይ የሚሰራ ሳይሆን እኔ 50,000 ብር
የለ ወስጄ አገናኛችሁ እና እኔ አትልፍ በቀለቀሉ ቡና ቡና
ልስጥሽ እኮ ነው ያልኩሽ። አሁን ልስጥሽ 50,000 ብሩን
አሰጠኝም ናና ቆም እናሰራለን እናስጠኛለን። እንደውም ከዚያ የበለጠ ደግሞ ቢሆን በኋላ እንዲህ ብለሽ ነበር ትሉኛላችሁ።
ጨምርልሻለሁ።
ተነጋገሪ። ምን ሆነሽ ነው? ስነ ስርዓት አትይዥም እንዴ? ፊራ አውራት። ስነ ስርዓት ባለው መንገድ መልሽ።
እኔ ሀገር ውስጥ የለውም።
ቀጥል።
50,000 ብርም ሆነ 60,000 ብር፣ 70,000 ብር እኔ ጨምሬ ያሰራልሻለሁ። ከዛ ያችን መኪና ሸጠሽ የተወሰነ ዕዳሽን ብታሰሪ ብዬ ነው።
አታወጣም። አድርጌ ነው የበላኋት።
Okay ቲጂ፣ ከሚያወጣው አንዱን ሽጫ። አሁን ይችኛው አታወጣም አይደል?
አዎ
ከሚያወጣው ለምን አንዱ አይሸጥም? ዕዳ ለማቃለል።
ግን እኔ ወደ ስሬ ከተመለስ የበለጠ ለሪያድ ማውጣትን ብር ማጣት እኔና መድኃኒዓለም ነው። እኔ ወደ ስሬ በነገራችን ላይ እናንተ አንድ የምነግራችሁ ነገር ቢኖር ማለት ነው፣ እንደዚህ ስነግራችሁ እዴ ከከፈልኩ በኋላ የስራ ሞራሌ ወድቋል። ወደ ገደለው ስገባ አዎ በጣም ነው ሞራሌ የወደቀው።
Okay, so final ኡ ምንድን ነው ታዲያ?
በዚህ
መኪናሽ ወደ ስራ ከገባሽ በሚል ያው መሸጥ አትፈልጊም። So final ኡ ምንድን ነው?
አዎ
አሁን እዚህ ጋር ፊራም የምችለውን ልርዳሽ ሲልሽ መኪናው አታወጣም ብለሻል።
መኪናውን መሸጥ አልፈልግም በግልጽ ማርያም።
እኔ ልጠይቃት ውጪ ይቅርታ፣ በእናትሽ እኔ አንድ ልጠይቃት። እኔ የኔን አንድ እድል ስጪኝ። እኔ የምልሽ ይቅርታ ቲጂ፣ አሁን ላይ ፊራም 150,000 ብር ልስጥሽ፣ 70,000 ብር ልስጥሽ፣ መኪናሽን ላሰራልሽ፣ የተወሰነ እዳሽን cover ላርግልሽ እያለሽ ነው።
ማሰራልኝ እንጂ አሰራልኝ እንጂ
Yeah, cover ላርግልሽ እያለሽ አዳምጪ፣ ተረጋጊ፣ ችግር የለውም። Calm down፣ ተረጋጊ። አንዴ ቆይ፣ በሰከነ መንፈስ እናውራ።
ይሰራል።
ተረጋጊ። ያሰራልሻል እያለሽ ነው ያለው። ይሄ ደግሞ ትልቅ የሆነ እዳ እያቀለልሽ 10,000 ብርም 20,000 ብርም የለኝም ያልሽ ይሄ ሰውዬ በነፃ ነው አውጥቶ እየሰጠሽ ያለው ሚዲያ ላይ አይደለ?
እስማማለሁ፣ እሱን አልስማማም።
ስለዚህ አንቺ ይህን መኪና በ half percent ም ሸጠሽ ሊሆን ይችላል።
አመሰግናለሁ።
ይህን መኪና አስይዘሽም ሊሆን ይችላል። የተወሰነ ብድርሽን አቃይ፣ ከልመና ይሻላል ብሎ ነው ፊራይን እያለሽ ያለው ማለት ነው። ገባሽ? ሚዲያ ላይ ወጥቶ በዚህ ልክ ድረስ ማውራት እንትን ማለት መለመን ምናምን ነገ ስም ያሰጥሻል። ገባሽ? እኛ እንትን ተብላ ነው እኛ እንደዚህ ይባላል። ብዙ ነገሮች አሉ እና መሸጥ የምችው ነገር ካለ እዚህ ጋር ከሚለመን ማህበረሰቡ ከሚቸገር ያለው ነገር ካለ
ታርግልኝና ብሸጣትም
እኔ አሁን
ቢሸጥና ያ
አታወጣትም ትክልልኝ
እሺ
እዚሁ
ችግር የለውም።
guys፣ አንድ ጊዜ እስቲ እንደ አስታራቂ ሀሳብ 14,000 ሰው እያየን ስለሆነ እኔ አንድ ነገር ልበል እንጂ ንብረትሽን እንደ አሁን እንዳየሁት
ያለውን ነገር ግልጽ አድርጌ እነግራችኋለሁ።
አዎ ነግረሽናል ቲጂዬ።
እኔ
ግን እኔ አሁን ያልገባኝ ነገር ንብረት ያለሽ መሸጥ አትፈልጊም።
ምንድን ነው?
So yeah, okay።
አዎ
ስለዚህ ከኢትዮጵያ ሕዝብ ወይም እዚህ ጋር ካለ
እኔ ፍሪጅን 35,000 ብር ወጣብኝ ተሸጠ ብዬ አይደለ የኢትዮጵያ ሕዝብ ይወጥልኝ ደም ተፍቻ መጣሁት ነው የቤቴን ዕቃ እየበዘበዙ እየወሰዱብኝ ነው ብዬ አይደለ?
አሁን ካለሽበት ችግር፣ አዎ የኔ ጥያቄ ደግሞ ቲጂዬ አሁን ካለሽበት ችግር እንድትወጪ ሰው መቼ አሁን እኔ ብትጠይቂኝ አንድ አዳምጪኛ፣ ወርቅ ወርቅ ነው።
በጣም